የፖለቲካ አፍንጮች። ጸሐፊው ኢሳይያስ ልሳኑ ነው። አፍንጮ የሚል የልጆች መጽሐፍ ትዝ ይላችሁ ይሆን? ኢጣሊያዊው ካርሎ ኮሎዲ ፒኖኪዮ በሚል ርዕስ የጻፈው ትርጉም ነበር። በእንጨት የተቀረጸው አሻንጉሊት በዋሸ ቁጥር አፍንጫው እየረዘመ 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 የሚሄድበት ታሪክ የተጠነጠነበት ነው። አንድ ነገር አሳቀኝ። በዓለም ላይ በስልጣን ላይ ያሉ ሰዎች በዋሹ ቁጥር አፍንጫቸው ቢረዝም በተለይ የአፍሪካ መሪዎቻችን ምን ይውጣቸው ነበር? መላወሻ መሬት አይደለም መተንፈሻ ቀዳዳ በምድሪቱ ባልኖረ ባይ ነኝ። ነገር ለማዋዛት እንዲሁ በአንዳንድ ምሳሌ እስኪ ላንሳው። ቴሌቪዥን ፊት ለፊት ተቀምጦ ያፈጠጠ ባል ከጀርባው እርር ኩምትር ያለች ሚስት አለች። ከኩሽናው መጥበሻ አንስታ ጥርሷን ነክሳ እየተንደረደረች ትመጣለች ወደ እርሱ አቅጣጫ። እንዴ ምን ነው? ምን ተፈጠረ? በላይ ላይ ሲጨፈርብኝ ኖሯልና ተተተተተ እንዲች ነችና መጥበሻውን ካናቱ ላይ ልታሳርፈው እየተገበዘችበት ነው። ከኪስ ውስጥ ሜሪ የሚል ስም የተጻፈበት ወረቀት አግኝቻለሁ። ሜሪ ማን ናት? እንዴ ሜሪማ ፈረስ ናታ። እንዴ ቆይ ባለፈው የፈረስ እሽቅድድም በሄድኩበት ጊዜ የተወዳደርኩበት ፈረስ አለ። ይቅርታ አለ አይደለም አለች። በጣም ወዳታለሁ አላልኩሽም? እሷ ሜሪ ናት፣ የፈረስ ስም ነው። በቃ ብቻ ወዲያ ወዲህ ብሎ ሚስቱን ያበርዳታል። ግላ ጋግላ የመጣች ሚስት ቀዝቀዝ ማለት እኔስ ሌላ ነገር መስሎኝ በሚል እንደ መጸጸት እያደረጋት ወደ ኩሽናዋ ትመለሳለች። ባልም ልቡ እርፍ። ከአንድ ከሁለት ሳምንት በኋላ ተመሳሳይ ሁነት ሊደገም ነው። ባል ተብዬው እዛው ከመከረኛ ቴሌቪዥን ፊት ለፊት አፍጥጦ እየተመለከተ እንዳለ ሚስት ከማድቤት መጥበሻውን አናቱ ላይ ልታውል ጥርሷን እንደነከሰች ትመጣለች። ምን ተፈጠረ አሁን ደግሞ? አይ አሁንማ እኮ ብላ ብላ ያቺ ፈረሷ ሜሪ እቤት ድረስ ስልክ ደወለች። አናቱን አለችው ይባላል። ለዚህ ቧልት ታዲያ የኛ ሀገሩ እውነትና ንጋት ይጠራል የሚባለው ምሳሌ በልክ የተሰፋ ርዕስ አይመስላችሁም? የፖለቲካው ነጭ ውሸት ግራሞቴን እያጫረው ብዙ ነገር አስታወሰኝ። ካለቃው እስከ ምንዝሩ፣ ከጭቃ ሹሙ እስከ ሆድ መዝሙሩ ድረስ በነጋ በጠባ ሲዋሸን ስጥ እንግዲህ እየተባባለ ሲሰጠን ይኸው አረጀን አረጁ። መቼም በየትኛውም ሀገር በተለይ በአፍሪካ የሄደውም የመጣውን ፖለቲከኛ የስታስቲክስ ዳቦ ሲያስገምጠን አለ። በደርጉ ዘመን እዚህ አሜሪካ ልጃቸው እድል ብሎለት የመጣ በቀጭኑ ሽቦ ምን ልላክልሽ mommy ይላል አሉ። እማማ የኔ እናት እምወድሽዬ እየቀረ mommy daddy ምናምን ፋሽን ሆኖ ነበር። አሁንም ነው ለነገሩ። ማቀዝቀዣ ላክልኝ የኔ ልጅ ይሉታል። እንዴ ምን ሽል ልትከችበት ነው ብሎ ልጅ ቢጠይቅ ከራዲዮኑ ጋር አገናኘውና እቤቴ የሌለውን እህል ሁሉ እርሱ ይሞላበታል የእርሳቸው መልስ ነበር። ቆይ ግን እኔ የምለው ውሸቱን የሚደጋግም ሰው የመጀመሪያው ቀን እንጂ ከዛ በኋላ እውነት ነው ብሎ የገዛ ውሸቱን ያምን ይመስለኛል እኔ ሳስበው። አንድ በበረሃ ውስጥ የሚጓዝ መንገደኛ በተቃራኒ አቅጣጫ ለሚመጡት ተጓዦች ወደ መጣበት አሻግሮ እያመላከተ ከዛች ከተማ ወተት በነጻ ይታደላል ብሎ ይዋሻቸዋል አሉ። ላገኘው ሁሉ ውሸቱን እየተናገረ ጉዞውን እየቀጠለ ነው። ከበርካታ ሰዓታት በኋላ እርሱ ወዳመላከተው አቅጣጫ ሕዝቡ ይጎርፍ ጀመር። እየተቻኮሉ ከሚሄዱት ተጓዦች ዘንድ ተጠግቶ ወዴት እየሄዳችሁ ነው ብሎ ይጠይቃል። አሻግረው እያሳዩት ከዛች ከተማ ስጋ በነጻ ይታደላል ሲሉት እርሱም ተመልሶ ወዳመላከተው አቅጣጫ መጓዝ ጀመረ። ውሸት ፈጣን ናት ስትጓዝ። ማርክ ትዊን መሰለኝ። እውነት ገና ሱሪዋን ስታጠልቅ ውሸት ዓለምን ስድስት ዞራ ትመጣለች አለው። አንድ ውለታ ልጠይቃችሁ። ተቸጋግራችሁም ቢሆን ከአንድ የፖለቲካ ስብሰባ ዘንድ ሂዱማ። በተለይ ደግሞ ሪፖርት የሚቀርብበት ከተባለ ቢሰለቻችሁም አድምጡት። የዛሬውን ስብሰባ ልዩ የሚያደርገው ተብሎ ነው የሚጀመረው። ከፈለጉ እርሶ እኔ ስላለሁ ነው ብለው ራስዎን ይጨምሩበት እንጂ ሰብሳቢዎቹ ላለፉት 20ና 30 ዓመታት ይሄንኑ ሲሉት ነው የኖሩት። ደግ ልዩም ስብሰባ ይሁን የተሰራውን የሥራ ሪፖርት ሲሰሙ ስራ የሚለው ቃል ትርጉሙ ወይ ተቀይሯል ወይም አልገባኝም እንደሚሉ ገምታለሁ። ዋናው ነገር ደግሞ በቃ ስጥ እንግዲህ ውሸት ነው። የፈረደብን ደግሞ ህዝብ የምንባለው አለን። በቃ ሁሉም ኪሱ እንዳስቀመጠው ሳንቲም ዝም ብሎ ይዘገነናል። ህዝቡ ከጎናችን በመሆኑ፣ ህዝቡና እኛ በመተባበር፣ ከህዝቡ ጋር በመሰለፍ ይባልልኛል። አንድ እማቃቸው ትልቅ ሴትዮ ነበሩ። ህዝቡ ከጎናችን በመሆኑ ሲሉ ኧረ እንደው ጎኔ ውለቅ ይሉ ነበር። ምን ታዘብክ በሉኝ። ውሸት ስንሰማ በቃን የማንል ሰዎች። አንዳንዱ ምን አለመሰላችሁ፣ ኳሷን ይዤ ሽቅብ ወደ ላይ በጣም በቃ ድም አድርጌ ነርቼ ለግቼ ቤቴ ገብቼ በቃ ምሳ በልቼ ቡና ካቦል ጀምሬ በረካክትሜ ስወጣ በጣም ይገርማችኋል፣ ያቺ የለጓኋት ኳስ ቁልቁል ስመጣ አገኘኋት። እንዲህ ብሎ የዋሸ ሰው አውቃለሁ። ይሉንታችን አንዳንዴ ወሰን ያጣና ውሸቱን ሲዘፈዝፉብን ላለማስቀየም ዋሻችሁም ሳንል አሽሟጠን መሄድ ስራችን ነው። ብሎ ብሎ ሀገርን ያህል እጃቸው ላይ የወደቀላቸውም ነጩን ውሸት እንደ ጎመን ይቀረድዱት ጀምረዋል። በየትኛውም ሀገር በተለይ በተለይ ምን ያሳስበ የመሰላችሁ ይሄ በህዝብና በሀገር ላይ ያለ ውሸት ጎረምሳ የከንፈር ወዳጁን ለማማለል ቢቀላምድ እስኪያቅፍ ድረስ ነው። ሀገርንና ህዝብን መዋሸት ግን እስከምን ድረስ ነው? አንዳንዴ እኮ ውሸቱን መዥረጥ ሲያደርጉ ስሰማ እንደው ጥፍር ውስጥ ብቻ የሆነ ነገር ውስጥ ተደበቅ ተደበቅ ይለኛል። ሶቪየት ህብረት ትዝ ትላችሁ ይሆናል። ብዙ ውሸት ነበረ። እነርሱ ስሙን አሳምረው ፕሮፓጋንዳ ነው የሚሉት። ትምህርት ቤት አንደኛ ክፍል ውስጥም ውሸት እንደ ትምህርት በደንብ ይሰጣል። አንድ ዕለት መምህሩ ተማሪዎች ዳቦ የሞላበት ሀገር ማን ነው ብለው ሲጠይቁ በምላሹ ተማሪዎች ሶቪየት ህብረት ይላሉ። አይስክሬም እንደ ልብ ያለበትስ? ሶቪየት ህብረት። ቸኮሌት እንደ ልቦ ያለበት ሀገርስ? ሶቪየት ህብረት ሲሉ አንዷ ጨቅላ ተማሪ በጣም አለቀሰች አሉ። መምህሩ ቢጨንቃቸው እንዴ ምን ነው ቆንጆ ልጅ ምን ሆንሽ ቢሏት በቃ እምቢያውን እዚህ ሀገር አልኖርም፣ በቃ ሶቪየት ህብረት ውሰዱኝ አለች አሉ። አይ ልጅ መሆን ደጉ። በነገራችን ላይ አምላኬ ይችን ምድር ምን ነው ለውሸት አሳልፈ ሰጣት የሚል የምሬት ሐረግን ከእንግልጣሩ ደራሲ ሼክስፒር ላይ እያነበብኩ ነው። እንደ መሰናበቻ ግን ይህንን ቀን ልዩ የሚያደርገው ቆይ ምን ጋር ላይ ያይዘው ይህንን ቀን ልዩ የሚያደርገው በቃ ይህንን ቀን ልዩ የሚያደርገው አርብ ስለሆነ ነው። ምን ነው ሻሼ መሞት አለብኝ እንዴ ይህንን ቀን ልዩ የሚያደርገው ብዬ ስፈልግ? በሉ ደህና ሰንብቱ።